ጤና ይስጥልን፣ እንዴት ናችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮች እናነሳለን። ትናንትና በሀገራት መካከል የተደረጉ ጨዋታዎች አሉ። የኢትዮጵያ ብሔራዊ ቡድንም ጨዋታውን አድርጎ ነበረ። ወደ ግብጽ አቅንቶ ተሸንፏል። በአጭር መልክ እናነሳችኋለን የብሔራዊ ቡድኖችን ጉዳይ። ከዛ በተጨማሪ ክለቦቻችሁን በተመለከተ ከማንቸስተር ዩናይትድ ጋር በተያያዘ የማቲያስ ኩኛ የጉዳት ዜና በጣም በጥሩ በመልካም ቀን መጥቷል። እንመለከተዋለን። ምንድን ነው አዲሱ ዜና ከማቲያስ ኩኛ ጋር በተያያዘ? ሌሎች ጉዳዮችንም ይዘናል። ከሊቨርፑል ጋር በተያያዘ እየተሰሙ ያሉ ጉዳዮች አሉ። ሪዮ ንጉሞሃ ፈላጊ ክለቦች መጥተውበታል። ለሊቨርፑል ጠንካራ ፉክክር ያለ ይመስላል። ከማርክ ጌ ጋርም በተያያዘ ሊቨርፑልን በተመለከተ የሚነሱ ጉዳዮች አሉ። ማንቸስተር ሲቲን ስንመለከት የጉዳት ዜናዎች አሉ። እነዚህም በስፋት እየተነሱ ይገኛሉ። ለፔፕ ጋርዲዮላ በጣም አሳሳቢ ይመስላል ነገሩ፣ እንመለከተዋለን። በውድድር ዓመቱ ጥሩ ጅማሮ አላደረገምና ያንንም የሚያሳስብ አድርጎታል የበለጠ። ከዛ ውጪ ሌሎችንም ጉዳዮች እንመለከታለን። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ አያይዘን የሜሰን ግሪንውድ ጉዳይ ከትናንትና በስቲያም አንድ ቪዲዮ ሰርተን ነበረ። በዛ ላይ ስናነሳው ነበር። አዲስ ጉዳይ ተሰምቶበታል። ቡካዮ ሳካን በተመለከተ ትናንትና 24ተኛ ዓመቱ ልደቱ ነበረ። ከዛ ውጭ ግን በአርሰናል በኩል አዲስ ውል በተመለከተ ድርድሮች እየተደረጉ ይገኛሉ። ቸልሲን በተመለከተ እነ ራሂም ስተርሊንግን ከዛ በተጨማሪ አንድሬ ሳንቶስንም የተመለከቱ የሳውዲ አረቢያ ጥያቄዎች አሉ። በተለይ አንድሬ ሳንቶስ ጥያቄ በጣም በጣም ነገሩን ጉድ እያስባለ ይገኛል። የተጫዋቹ ምላሽንም እንነግራችኋለን። አሌሃንድሮ ጋርናቾንም በተመለከተ የቸልሲ ልምምዱን በተመለከተ የሰጡ አስተያየት አለ። እሱንም እየነገርናችሁ የምንቆይ ነው የሚሆነው። ሌሎች አጫጭር ጉዳዮችንም ይዘናል። በቻላችሁት በያላችሁበት አብራችሁን ቆዩ። የሉዊስ ሱዋሬዝ የቅጣት ዜናም ተሰምቷል፣ እንመለከተዋለን። ለሁሉም በአበሻ ስፖርትን subscribe በማድረግ ቤተሰብነታችሁን እንድታሳዩን፣ አብሮነታችሁን እንድታሳዩን፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድሜ ላስታውሳችሁ። ትናንትና ከተደረጉ ጨዋታዎች መካከል የኢትዮጵያ ብሔራዊ ቡድን በግብጽ ብሔራዊ ቡድን ኦመር ማርሙሽና ሙሐመድ ሳላ ባስቆጠሯቸው ሁለት የፍጹም ቅጣት ምት ግቦች 2-0 በሆነ ውጤት ተሸንፏል። ጨዋታው ላይ እንዲሁ ካሉ እንቅስቃሴዎች አንጻር ከዛ የበለጠ ግቦች የሚቆጠሩበት ይመስል ነበር። በተደጋጋሚ የግብጽ ብሔራዊ ቡድን ወደፊት ሄዶ ሲያጠቃ ተመልክተናል። ነገር ግን ሁለቱም ግቦች በፍጹም ቅጣት ምት የተገኙ እንደነበሩ ተመልክተናል። በግብጽ ብሔራዊ ቡድን በኩል አሁንም ገና ማለፉን አላረጋገጠም። ትናንትና ሌሎች ጨዋታዎችም ነበሩ። በዚህ በሀገራት ደረጃ በአፍሪካ ደረጃ ከነበሩ መርሃ ግብሮች መካከል የሞሮኮ ብሔራዊ ቡድን ኒጀርን 5-0 በሆነ ውጤት አሸንፎ ወደ ዓለም ዋንጫ ያለፈ የመጀመሪያው የአፍሪካ ብሔራዊ ቡድን ሆኗል። 5-0 ተጠናቋል። ሱዳን ያደረገችው ጨዋታ ነበረ ከሴኔጋል ጋር ሲጠበቅ ነበር። ሴኔጋል 2-0 አሸንፋለች። ከዛ ውጭ ወዳሉ ጉዳዮች ልለፍ። ዓለም አቀፍ ደረጃ ትናንትና ትልልቅ አጥቂዎች ይሰለፉበታል ብዬ አንድ ጨዋታ ሳነሳላችሁ ነበር። ስሎቬኒያ ከስዊድን፣ ቤንያሚን ሼሽኮ በስሎቬኒያ ብሔራዊ ቡድን በኩል እንዲሁም ደግሞ ቪክተር ዮኬሬሽ፣ አሌክዛንደር አይዛክ በስዊድን ብሔራዊ ቡድን በኩል የክረምቱ የዝውውር መስኮት መነጋገሪያ ርዕሶች የነበሩ ተጫዋቾች ሲጠበቁ ነበር። ጨዋታው 2-2 ተጠናቀቀ። አሌክዛንደር አይዛክ አንድም ደቂቃ ወደ ሜዳ ገብቶ አልተሰለፈም። በቪክተር ዮኬሬሽ እና ቤንያሚን ሼሽኮ በኩል ግን ግቦቹን አላስቆጠሩም። ጨዋታው 2-2 ቢጠናቀቅም አራት ግቦች ብንመለከትም ግብ ሳያስቆጥሩ ወጥቷል። ከዛ ውጪ የፈረንሳይ ብሔራዊ ቡድን ያደረገው ጨዋታ ነበረ። 2-0 በሆነ ውጤት አሸንፏል። ኦሌሴ፣ ማይክል ኦሌሴ 10ኛው ደቂቃ ላይ እንዲሁም ኪሊያን ኤምባፔ 82ኛው ደቂቃ ላይ ለዩክሬን ምንም ግብ ሳይቆጠር በፈረንሳይ ብሔራዊ ቡድን በኩል 2-0 ያሸነፉበት ጨዋታ ሆኗል። ከፈረንሳይ ብሔራዊ ቡድን ጋር በተያያዘ የሚነሱ ነጥቦች አሉ። ከነዚህ መካከል አንደኛው ኪሊያን ኤምባፔ ከቲየሪ ኦንሪ ጋር በፈረንሳይ ብሔራዊ ቡድን የግብ አስቆጣሪነት ቁጥር ላይ የተቀመጠበት ሆኗል። ያ ማለት ደግሞ 51ኛ ግቡን ነበረ ያስቆጠረው። በአጠቃላይ ከተጫዋቹ ጋር በተያያዘ የሚነሱ ሀሳብ ነው። ኦሊቪዬ ዢሩ አሁንም የፈረንሳይ ብሔራዊ ቡድን ከፍተኛ ግብ አስቆጣሪነትን እየመራ ይገኛል። ኦሊቪዬ ዢሩ 57 ግቦች አሉ። ቲየሪ ኦንሪ፣ ኪሊያን ኤምባፔ ሁለተኛ ደረጃ ላይ ተቀምጧል በ51 ግቦች። ኪሊያን ኤምባፔ በአጭር ጊዜ ይህንን የግብ መጠን ከፍ ብሎ መቀመጥ የፈረንሳይ ብሔራዊ ቡድን የምን ጊዜም ከፍተኛ ግብ አስቆጣሪ ይሆናል። አራተኛ ደረጃ ላይ የተቀመጠው አንቷን ግሪዝማን ነው በ44 ግቦች። ሚሼል ፕላቲኒ 41 ግቦች አሉት። በፈረንሳይ ብሔራዊ ቡድን በኩል ኪሊያን ኤምባፔ እንደሚታወቀው በላሊጋው ላይ የወሩ ምርጥ ተብሎ ተመርጧል። በሶስት ጨዋታዎች ሶስት ግቦችን አስቆጥሯል። ትናንትና በውድድር ዓመቱ አራተኛ ጨዋታው ላይ አራተኛ ግቡን ነው ያስቆጠረው ለፈረንሳይ ብሔራዊ ቡድን። ለሪያል ማድሪድ አራት ጨዋታዎችን አድርጎ አራት ግቦችን አስቆጥሯል። ጨዋታው በዛ መልክ የተጠናቀቀ ነው። ኦዝማን ዴምቤሌ ትናንትና ተቀይሮ ከሜዳ እንግዲህ በጉዳት ሲወጣ ተመልክተነዋል። እንደ ኦዝማን ዴምቤሌ ሁሉ ኦዝማን ዴምቤሌ የጡንቻ ጉዳት ይመስላል። ከዛ በተጨማሪ ሉዊዝ ኤንሪኬ የፒኤስጂ አሰልጣኝ ትናንትና ጉዳት አጋጥሞት በጣም በአስገራሚ ሁኔታ ተመልክተናል። በቀጣይ surgery የቀዶ ሕክምና እንደሚያደርግም ይጠበቃል። ሉዊዝ ኤንሪኬ bicycle ሲነዳ ነው ጉዳት ያጋጠመው። ከ bicycle ላይ ወድቆና ትከሻው ሳይሰበር እንዳልቀረ የሚያሳዩ ዘገባዎችንም ተመልክተናል። የጣሊያን ብሔራዊ ቡድን 5-0 በሆነ ውጤት አሸንፏል። ሪካርዶ ካላፊዮሪ በጣም ድንቅ ምሽት በአርሰናል በኩል ትናንትና የአርሰናሉ ተጫዋች ለጣሊያን ብሔራዊ ቡድን ተመልክተናል። ሞይስ ኪን፣ ሬቴጊ ግቦቹን ካስቆጠሩ ባስቶኒና ራስፓዶሪ ግቦችን አስቆጥሯል። ማቴዮ ሬቴጊ ሁለት ግቦችን ነው ማስቆጠር የቻለው። 5-0 በሆነ ውጤት የጣሊያን ብሔራዊ ቡድን አሸንፎ ተመልክተናል። ክሮኤሽያ 1-0 አሸንፋለች። ለሁሉም ዛሬም የሚደረጉ ጨዋታዎች አሉ። መርሃ ግብሮቹን ብቻ እንጠቁማለን። ፖርቹጋል ከአርሜኒያ የሚያደርጉ ጨዋታ 1 ሰዓት ላይ የሚደረግ መርሃ ግብር ነው። ተጠባቂ ጨዋታዎች መካከል ይጠቀሳል። ከዛ በተጨማሪ የእንግሊዝ ብሔራዊ ቡድን ከአንዶራ ጋር ጨዋታቸውን ያከናውናሉ። ምሽት 1 ሰዓት ላይ በተመሳሳይ የሚደረግ ጨዋታ ነው። ከዛ ውጭ ግን ያሉ ሀሳቦችን ላንሳ። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ ቶማስ ቱሄል የሰጡት አስተያየት አለ። በተለይ ከብሔራዊ ቡድኑ ስብስብ ጋር በተያያዘ አንደኛው የጆን ስቶንስ ጉዳይ ነው። ሌላኛው ደግሞ ከሰሞኑ ሜሰን ግሪንውድ ወደ እንግሊዝ ብሔራዊ ቡድን መመለስን አስቦ ወደ ጃማይካ ብሔራዊ ቡድን እንዲቀላቀል ለዓለም ዋንጫ ማጣሪያ ጥሪ ሲደረግለት ከቤርሙዳና ከትሪኒዳድና ቶቤጎ ጋር የጃማይካ ብሔራዊ ቡድን የሚያደርጋቸው ጨዋታዎች ነበሩ። ወደዛ አልገኝም ብሎ ነበር። በዚህ ጉዳይ ላይ አሰልጣኝ ቶማስ ቱሄል አሁን እሱን በጭራሽ የማስበው ተጫዋች አይደለም፣ ከሱ ጋር፣ ከካምፑ ጋር፣ ከሱ ተወካዮች ጋር አልተነጋገርኩም። ነገር ግን አሁን በዚህ ጊዜ ላይ priority ያችን እሱን ለመጥራት አይደለም። እሱም ወደ ጃማይካ ብሔራዊ ቡድን እንደሚሄድ ነበር ስንገምት የነበረውና እሱን እያሰብን አንገኝም፣ በጭራሽ አንጠራውም የሚል ነገር አንስተዋል ቶማስ ቱሄል። ከሜሰን ግሪንውድ ጋር በተያያዘ በተለይ ተጫዋቹ 23 ግቦችን በ39 ጨዋታዎች አስቆጥሮ ባለፈው የውድድር ዘመን ጥሩ ጊዜን አሳልፏል። ወደ ብሔራዊ ቡድኑ መመለስ እንደሚፈልግ በተለይ የኤሪክ ቴንሃግ ምክትል አሰልጣኝ የነበሩት ስቲቭ ማክላረን ተጫዋቹን በጃማይካ ብሔራዊ ቡድን ጠርተውት ነበር። አለመገኘቱ በጣም ሲያበሳጫቸው እንደነበረ ተመልክተናል። ያም የሚነሳ ጉዳይ ነው። ከጆን ስቶንስ ጋር በተያያዘ አሰልጣኙ ጆን ስቶንስ ከብሔራዊ ቡድኑ በጉዳት መውጣቱን ተናግሯል። እንደሚታወቀው በሲቲ የመጀመሪያ ሶስት ጨዋታዎች ላይ የተሰለፈ ተጫዋች ነው። በጉዳት ምክንያት ግን አሁን ከእንግሊዝ ብሔራዊ ቡድን የአንዶራ ጨዋታ፣ ከዛ በተጨማሪም በቀጣይም ከአንዶራ ውጭ የሚደረገው ሁለተኛውን ጨዋታ ላይም እንደማይኖር ሰርቢያን ሲገጥሙ አሰልጣኝ ቶማስ ቱሄል ተናግሯል። 31 ዓመቱ ላይ ይገኛል። እንደ ብርጭቆ የሳሳ እንግዲህ ወዲያው ወዲያው በጣም ረዘመ ከተባለ ሶስት ጨዋታ ነው ወይ የሚቆየው የሚሉ ጥያቄዎችን በማንቸስተር ሲቲ ደጋፊዎች በኩል እያነሱበት ይገኛሉ። ለማኑኤል አካንጂ ከቡድኑ ጋር ተለያይቷል። ከዲያዝ ጋር ሲጣመር እንደነበረ ተመልክተኗል እና ለፔፕ ጋርዲዮላ በጣም አሳሳቢ ይመስላል። ጥቂት ጉዳት፣ መጠነኛ ጉዳት ነበረበት ወደ እኛም ሲመጣ፣ ከዛ በኋላ ከተመለከትነው በኋላ ይሰለፋል ብለን ተስፋ አድርገን ነበረ። ነገር ግን progress አላደረገም የሚል ነገር አንስተዋል ቶማስ ቱሄል። ምን ያክል ከሜዳ ያርቋል የሚለው የሚጠበቅ አይነት ነው። ከዚሁ ከጆን ስቶንስ ጋር በተያያዘ የሲቲ ደጋፊዎች ለፔፕ ጋርዲዮላ ደግሞ የሚያሳስብ እንደሆነ መናገር ይቻላል። አጫጭር ጉዳዮችን ላንሳ። ከብሔራዊ ቡድን ጉዳዮቻችን ወጣ ብለን የምንመለከታቸው ጉዳዮች አሉ። ቸልሲን በተመለከተ በጣም አስገራሚ ጥያቄ ከወደ ሳውዲ አረቢያ ቀርቦለታል። ይህ ጥያቄ ደግሞ አንድሬ ሳንቶስን የተመለከተ ነው። አንድሬ ሳንቶስ በፕሪሚየር ሊጉ እየተቀየረ እየገባ እየተመለከትነው እንገኛለን። ባለፈው የውድድር ዘመን በስትራስቡርግ አሳልፏል። የብራዚላዊ ጥሩ ተስፋ እንዳለው፣ በብዙዎችም ትልቅ quality እንዳለው ይታመንበታል። ነገር ግን ከሳውዲ አረቢያ አልቃዴሽ የተባለ ቡድን 70 ሚሊዮን ዩሮ ለሱም ለተጫዋቹም የደሞዙን 5 እጥፍ ለመክፈል ጥያቄ አቅርቧል። ተጫዋቹ ግን no፣ አይሆንም፣ ወደዛ ወደ ሳውዲ አረቢያ አልሄድም ብሏል። ለተጫዋቹ እድገት ሳውዲ አረቢያ ትክክለኛ ነው ወይ የሚለው አጠያቂ ሊሆን ይችላል። ምናልባት በቸልሲ ቢቆይ ሊያተርፍ የሚችልበት እድል አለ። ከገንዘብ አኳያ አይደለም፣ ከወደፊት ስኬታማ የእግር ኳስ ተጫዋችነት አንጻር የሚጠቀስ ነው። ከቸልሲ ጋር በተያያዘ አሁን ሶስት የቦምብ squad አባላት ቀርተውታል። አክሴል ዲሳሲ፣ ዳስትሮ ፎፋና እንዲሁም ደግሞ ሌላኛው ዳቪድ ዳስትሮ ፎፋናና ራሂም ስተርሊንግ የሚጠቀሱ ናቸው። ከራሂም ስተርሊንግ ጋር በተያያዘ አሁንም ቼልሲ ተጫዋቹ ለመሸጥ በጣም ከብዶታል። 325 ሺህ ፓውንድ ሳምንታዊ ደሞዙ በጣም ትልቅ የሚባል ነውና ለቼልሲ በጣም አሳሳቢ ሆኖ እየተመለከትነው እንገኛለን። እነዚህ ሶስት ተጫዋቾች አሁንም በ bomb squad አባላት ውስጥ እስካሁን ወደ ዋናው ቡድን አልተቀላቀሉም። ለብቻቸው ልምምድ እየሰሩ ይገኛሉ። ገና የቱርክና የዚህ የሳውዲ አረቢያ የዝውውር መስኮቶች ስላሉ ወደ ነዛ ሊሄድ የሚችልባቸው ጥያቄዎችም ነበሩት ለራሂም ስተርሊንግ። አክሴል ዲሳሲም ፈላጊ ያጣል ተብሎ አይጠበቅም። በቀጣይ ቀናት ከቸልሲ ሊለቁ የሚችሉ አይነት ስሞች እንደሆኑ መናገር ይቻላል። እነዚህ ቸልሲን የተመለከቱ ጉዳዮች ናቸው። የማቲያስ ኩኛን ጉዳይ ልንገራችሁ። ከማንቸስተር ዩናይትድ ጋር በተያያዘ ለማንቸስተር ዩናይትድ በጣም ጥሩ ዜና፣ በውድድር ዓመቱ ጥሩ ጀምሯል። ግብ የቀረው ከግብ ውጪ በሌላ መንገድ ብንመለከተው አስገራሚ ተጫዋች ነው። ሊጉን የለመደ፣ ለማንቸስተር ዩናይትድ ለሩበን አሞሪም የጨዋታ መንገድም በልክ የተሰፋ አይነት ነው። በትክክል የሚመጣ በጣም ጥሩ quality ያለው ተጫዋች ነው እና በመከላከል በማጥቃት ያለውን የማይሰስት፣ በባለፈው ጨዋታ ላይ በጡንቻ መሳሳብ ጉዳት በርንሌይን ባሸነፉበት ጨዋታ ተቀይሮ ወጥቶ ነበረ። ከዚሁ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ሩበን አሞሪም ስጋት ነበራቸው፣ ለማንቸስተር ሲቲ ጨዋታ አይደርስም። አሁን ግን እነ ዘ ሰን ይዘውት በወጡ ዘገባ መሰረት ማቲያስ ኩና ለማንቸስተር ደርቢ፣ ለማንቸስተር ሲቲ ጨዋታ በቀጣይ ሳምንት ሲደረግ በጨዋታው ዕለት ወደ ሜዳ ገብቶ እንመለከተዋለን። በቀጣይ ቀናት ደግሞ ልምምድ ይጀምራል ተብሎ እንደሚጠበቅ የሚያሳዩ ዘገባዎች አሉ። 26 ዓመቱ ላይ ይገኛል። ጥሩ ጅማሮ አድርጓል። እንዳልኩት ጎል ቀረሽ፣ ነገር ግን ከዛ በተጨማሪ በጣም ጥሩ የውድድር ዘመን የሚያሳልፍ ይመስላል። የሱ መመለስ ለማንቸስተር ዩናይትድ በመልካም ዜናነት ሊነሳ የሚችል ነው። ከአርሰናል ጋር በተያያዘ ቡካዮ ሳካ ትናንትና 24 ዓመት ልደቱ ነበረ። ከቡካዮ ሳካ ጋር በተያያዘ ግን አሁን በአርሰናል አዲስ ውል እንደቀረበለትና የቡድኑ ትልቁ ተከፋይ ሊሆን ድርድር ላይ እንደሆነ ተሰምቷል። አሁን በለንደን አካባቢ ያሉ ብዙሃን መገናኛዎች እንደሚዘግቡት ከሆነ ቡካዮ ሳካ አዲስ የረጅም ጊዜ ኮንትራት እስከ 2027 የሚያቆይ ውል አለው። አሁን የአንድሪያ በርታ ስራ ውሎችን ማራዘም ነው። ከነዚህ መካከል ቡካዮ ሳካና ዊሊያም ሳሊባ ይጠቀሳሉና የጋብርኤል ማጋሌሽ ውል፣ የኤታን ንዋኔሪ ውል በክረምቱ የሰማናቸው ናቸው። አሁን የቡካዮ ሳካ ውል ይቀራልና ከቡካዮ ሳካ ጋር በተያያዘ ይህ በትልቅ ደረጃ እየተጠቀሰ ያለ ጉዳይ ነው። ቡካዮ ሳካ አንድ ብሎ ውሉን ያራዝማል የሚሉ ጉዳዮች አሉ። ከሊቨርፑል ጋር በተያያዘ የሚነሱ ጉዳዮች አሉ። ከነዚህ መካከል የ17 ዓመቱ በጣም ጥሩ ጅማሮ ያደረገው ሪዮ ኦንጎማ በተመለከተ ሪያል ማድሪድ ፍሎሬንቲኖ ፒሬዝ እየፈለጉት ይገኛሉ ተብሏል። በጣም አስገራሚ ነው ጉዳዩ። ሪያል ማድሪድ በተለይ ሁለት ተጫዋቾች ላይ በቀጣይ ከሊቨርፑል ጋር ይፎካከራል ተብሎ ይጠበቃል። አንደኛው የማርክ ጌዬ ጉዳይ ነው። ማርክ ጌዬን በተመለከተ ባርሰሎና፣ ባየር ሙኒክና ሊቨርፑል እየተፋለሙበት ይገኛሉ። ከዛ በተጨማሪ ሪያል ማድሪድም ጭምር ይፈልጓል እና በእነዚህ አራት ክለቦች ዝርዝር ውስጥ እየገባ ነው፣ በተለይ በነጻ ዝውውር ማግኘት የሚችሉ ከሆነ። ነገር ግን ሊቨርፑል በጥር የዝውውር መስኮት ከነዚህ ክለቦች ጋር ተጫዋቹን በተመለከተ፣ ማርክ ጌይን በተመለከተ ፉክክር ውስጥ መግባት አልፈለገም። ስለዚህ በ25 ሚሊዮን ፓውንድ ሊያስፈርመው ይችላል ጥር ላይ የሚሉ ዝርዝር ዘገባዎችን ተመልክቻለሁ። የ17 ዓመቱ ሪዮ ንጉማ ግን በሎስ ብላንኮች፣ በሪያል ማድሪድ፣ በፍሎረንቲኖ ፒሬዝ እየተፈለገ ይገኛል። የቀጣይ ጊዜ ኮከብ ነው ተብሎ ታምኖበታል የሚሉ ዝርዝር ዘገባዎችን እየተመለከት እንገኛል። ሊቨርፑልን በተመለከተ ግን አሁንም የማይክል ኦሊሴን ስም እየተሰማ ይገኛል። ከሊቨርፑል ጋር በተያያዘ በቀጣይ የሞሐመድ ሳላ እውነኛ ትክክለኛው ተተኪ ማይክል ኦሊሴ እንደሆነ እምነቶች አሉ። ዝርዝር ዘገባዎች ናቸው። በመጨረሻ አንድ ጉዳይ ላንሳ። ከአርሰናል ጋር በተያያዘ የቪክተር ዮኬሬሽ ጉዳይ ነው። ወደ ስዊድን አቅንቶ ነበር ለዝግጅት፣ በዛም በፍርድ ቤት ቀርቦ ነበረ። ምክንያቱም ደግሞ ወኪሉን በተመለከተ ነው። አሳንን በተመለከተ ወኪሉ የስም ማጥፋት ተካሂዶብኛል በሚል አንደኛ ምስክር ያደረገው የስዊድናዊውን አጥቂ ቪክተር ዮኬሬሽ ነው። በስዊድን አንዳንድ ሁለት outlet ኦች፣ ሁለት ዘገባዎች በተለይ ወኪሉን በተመለከተ ከ criminal gang ኦች ጋር፣ በዚህ በጣም ነውጠኛ የሽብር ቡድኖችን ሊጠቀሱ ከሚችሉ በጣም የወንጀል ቡድኖች ጋር በጋራ ይሰራል በሚል ወኪሉን በተመለከተ የወጡ ዘገባዎች ነበሩና እነዚህን ዘገባዎች በተመለከተ እንዲያስተባብሉ ቢነገራቸውም አላስተባበሉም። በቀጣይ ውጤቱ የሚጠበቅ ነው። ቪክተር ዮኬሬሽ ግን ፍርድ ቤት ቀርቦ ድምፁንም ሲያሰማ ምስክርነቱንም ለወኪሉ ሲሰጥ ተመልክተናል። እነዚህ የሚነሱ ጉዳዮች ናቸው። በመጨረሻ የሉዊስ ሱዋሬዝን ጉዳይ ላንሳ። ሉዊስ ሱዋሬዝ ስድስት ጨዋታ ተቀጥቷል። ባለፈው።
በዚህ በሲያትል ሳውንደርስ የ staff አባል ላይ ምራቁን ተፍቶ እንደነበር ይታወቃል። ከዚህ በፊት በመናከስ የሚታወቀው ሉዊስ ሱዋሬዝ አሁን ወደ ምራቅ መትፋት መጥቷል በሚል ሲሳለቁበት ነበር ብዙዎች። በማህበራዊ ትስስር ገጾችም ስድስት ጨዋታ እንደተቀጣም ተመልክተናል። እነዚህ ዛሬ የወጡ አዳዲስ ጉዳዮች ናቸው። አበሻ ስፖርትን subscribe አድርጉ። በድጋሚ ላስታውሳችሁ፣ እንደምንሰራው ብዙ እየታየ አይደለም ቪዲዮዎቻችን። ያንን ደግሞ እናንተ ጥረት ያስፈልገዋል። Like በማድረግ ቤተሰብ እንድትሆኑን፣ በየዕለቱ የምንለቃቸውን አዳዲስ ጉዳዮች እንድትከታተሉ እንጋብዛለን። ለዛሬ ያዝናቸው እነዚህን ይመስላሉ። ጤና ይስጥልን።